ያው ለማስነሳት ለመግፋት እየሞከርኩ ነው። እንግዲህ ጌታ ይርዳኝ፣ ጌታ ይርዳኝ፣ ጌታ ይርዳኝ። ሰላም ሰላም የዩቲዩብ ቻናል ተከታታዮቼ፣ ዛሬ ይዤላችሁ የመጣሁት አንድ ዩቲዩብ ተከታይ የሆነው ጥያቄ የጠየቀኝ ጥያቄ ነበረ። እሱም ጥያቄ ቶዮታ ካምሪ 2002 መኪናው ያሞቅብኛል፣ ውሃም ያጎልብኛል፣ overheat እያደረገ ነው እና ምን ላድርግ የሚል ጥያቄ ነው የጠየቀኝ። ለዚህ ጥያቄ መልስ የምሰጠው ሁለት ወይም ሶስት አይነት ነገሮችን ላሳይ ይችላለሁ፣ ወይም check ማድረግ ያለብህ ነገሮች ብዬ ምነግርህ ነገር፣ የመጀመሪያው ነገር ውሃህን ወይም የምታደርገውን ውሃ daily check ማድረግ መቻል አለብህ። Already እየቀነሰ ስለሆነ ለመኪናው ጥንቃቄ። ሁለተኛ ነገር ደግሞ maybe leak አለው ወይ፣ መኪናው leak ያደርጋል ወይ? ከራዲያተር ሊሆን ይችላል፣ ከ hose ሊሆን ይችላል leak የሚያደርገው፣ normally ከቴስታታ ከ engine ኑም ሊሆን ይችላል። ከየትኛው ነው leak የሚያደርገው የሚለውንም ነገር ማየት አለብህ ወደ መፍትሄው ለመሄድ። ሶስተኛ ነገር ደግሞ የምናደርገው ውሃ፣ ምናልባት ኢትዮጵያ ከሆንክ፣ እዚህ coolant ነው የምንጠቀመው። ኢትዮጵያ ከሆንክ የሚደረጉት ብዙ ጊዜ normal ውሃዎች ናቸው። Normal ውሃዎችን ስናደርግ መኪናው በሰራ ቁጥር evaporation ስላለው ውሃው በትነት በደንብ ማለት ይቀንሳል ውሃው። ምንድን ነው ማድረግ ያለብህ ወይም መፍትሄዎቹን ልንገርህ። የመጀመሪያው ነገር flush እናድርገው። Flush እናድርገው ስል እንዳለ system ውስጥ ያለውን ውሃ flush አድርገን እናወጣለን። ከላይ drop የሚያደርግ፣ ከስር drop የሚያደርግ አለን ከራዲያተር። አሁን መኪናው ከላይ ስለሆነ አይታየንም። ከስር drop የሚያደርግበት አለ። እሱን ከፍተን hose ኡን፣ ወደ ራዲያተር የሄደውን hose ከፍተን ውሃውን ሙሉ ለሙሉ ማውጣት እንችላለን። እሱን ካደረግን በኋላ አዲስ ውሃ ከተን መኪናውን በማስነሳት በመንዳት check ማድረግ ትችላለህ። የመጀመሪያው step ነው። ሁለተኛው step፣ በሱኛው እምቢ ካለህ ደግሞ ሁለተኛው step ምናልባት thermostat ኡ እየከፈተ ነው ወይስ እየዘጋ ነው የሚለውን በ power ኡ check ማድረግ ትችላለህ። ይከፍታል አይዘጋም የሚለውን ነገር check ማድረግ አለ። ሶስተኛውና ትልቁ ነገር፣ እኔ ጋር ማሽን አለኝ። ይሄ tools አለኝ። ይህ tools እንደምታዩት መጀመሪያው በዚህ ጋር ውሃው ነው የሚገባው። በዚህኛው ደግሞ air compressor ወይም አየር የሚገባበት ነው pressure። ይሄኛውን ቀጥታ የምታዩት ከሆነ እዚህ ጋር ሁለት hose ኦች አሉ። ይሄኛው ሁለቱ hose ኦች አንደኛው ወደ ውስጥ cold water ያስገባል፣ አንደኛው ደግሞ hot water ያስወጣል። ወይም ደግሞ hot water ሲገባ cold water ኡ የሚወጣበት hose ነው። So ሁለቱንም ነቅለውና እነዚህን ሁለቱን hose ኦች ነቅያቸው ይሄንን ያሳየኋችሁን ይሄንን ማሽን አስገብቼ በ clamp አስረዋለሁ። So at the same time ውሃውን በምከፍትበት ሰዓት pressure አለው። Air ኡንም በዚህ በማስገባበት ሰዓት over pressure አለ። So pressure ስላለው ከዚህኛው ያለውን ወይም በዚህኛው hose የምጠቀም ከሆነ በዚህ hose የገባው ውሃ ሙሉ ለሙሉ engine ኑን ዞሮ በዚህኛው hose ይወጣል። ያ ማለት የቆሸሹ፣ rust ያደረጉ እያንዳንዱን ነገሮች በ pressure ጠርጎልኝ ያወጣል ማለት ነው። ይሄኛው the last way ነው። ግን መኪኖቻችን በጣም ባረጁ ቁጥር hose ኦቹ፣ line ኦቹ በጣም የደከሙ ስለሚሆኑ over pressure ስላለው ሊቀደድ ይችላል። እንደየዓመተ ምሕረቱ ነው እኔ የምጠቀመው፣ በዚህ ማሽን የምጠቀመው እንደየዓመተ ምሕረቱ ነው። መኪናው በጣም ባረጀ ቁጥር hose ኦቻችን በጣም ስለሚያረጁ፣ rust ስለሚኖራቸው፣ በተለይ ደግሞ ኢትዮጵያ የምንጠቀመው ውሃ ለ rust ለመሆን በጣም easy እና ቀላል ነገር ነው። So እያንዳንዱ line ላይ rust ስለሚኖረው ሊፈነዳ ይችላል። So ሌላ ወጪ እናወጣለን። በጥንቃቄ እነዚህ ነገሮች flush በማድረግ ብትጠቀም በእርግጠኛነት መኪናው ወደ normal አቋሙ ይመለሳል ብዬ አስባለሁ። ያንን አድርገህ ግን ለውጥ ከሌለው የሚቀጥለውን ወይም ደግሞ ምን ማድረግ አለብን የሚለውን maybe ራዲያተሩ እየሰራ ላይሆን ይችላል፣ fan ኡ እየሰራ ላይሆን ይችላል። በትክክል መስጠት flow መሄድ ያለበትን ያህል እየሄደ ላይሆን ይችላል። እነዚህ ነገሮች ቀጣይ step ኦቹ ላይ ያሳይሃለሁ። ግን አሁን ያልኩህን flush በማድረግ እነዚህ ነገሮች ብትጠቀም በእርግጠኛነት መኪናው ወደ normal አቋሙ ይመለሳል። ሚኪያስ Auto Mechanic like፣ share፣ subscribe በማድረግ ከስር comment አስቀምጡልኝ። በ comment ኣችሁ ደግሞ መሰረት የሚያንጸኝን እያነጻችሁ፣ የምትጠይቁኝን ጥያቄ ደግሞ እየጠየቃችሁኝ መልሶችን ይዤላችሁ እመጣለሁ። Like፣ share አይለያችሁ። ሁሉ ጊዜ ደግሞ ቪዲዮችን upload ሳደርግ እንዲደርሳችሁ የደውል ምልክቷን ተጫኑ። ሚኪያስ Auto Mechanic።